ራፐር መሆን 2022 ላይ dangerous job ሆኗል። ዝም ብለን ከ2020 በኋላ ራሱ የሞቱትን ራፐር ብናይ ነፍ ሰው ተሽቷል። Not only በ gang activity ብቻ ሳይሆን በ drug overdose ራሱ ከሌሎቹ genre በተለየ ሁኔታ በከፍተኛ ደረጃ የሚሞትበት የ music genre የ hip hop genre ነው። ዛሬ ይዤላችሁ የመጣው topic record label ኦች sign ያደረጉት አርቲስት ላይ life insurance policy contract እንደሚያስፈርሟቸውና ለምን እንደሚያስፈርሟቸው ልነግራችሁ ነው። ቪዲዮውን ከመጀመራችን በፊት ግን subscribe ያላደረጋችሁ sub ማድረግ እንዳትረሱ። ቻናሌን ለማሳደግ ተፍ እያልኩ ስለሆነ ቪዲዮውን like ብታደርጉት በጣም ይጠቅመኛል። Yes I let's get to the video። Recently የ rappers death በጣም frequently occur የሚያደርግ ችግር ነው። ከሌሎቹ genre ዎች በተለየ መልኩ death occur የሚያደርግበት genre የ hip hop genre መሆኑ ይታወቃል። Even violent personality ያላቸው የ rock genre ላይ like black metal፣ death metal ምናምን ላይ ራሱ እንደዚህ ሰው አይሞቱም። Anyways, recently French Montana Off the Record ለሚባል ፖድካስት የሰጠው interview ላይ record labels አርቲስቶቻቸው ላይ life insurance policy እንደሚወስዱ ተናግሯል። Life insurance policy ማለት በሁለት ሰዎች መካከል ወይም በሁለት parties መካከል የሚፈረም ኮንትራት ሲሆን in our case በ record label ኡ እና በአርቲስቱ መካከል የሚፈረም ኮንትራት ነው። እንደምታውቁት record label ኦች አርቲስት sign ሲያደርጉ የሆነ ብር አስቀድመው የሚሰጡ ሲሆን ለምሳሌ የሆነ አርቲስት he signed የ2 ሚሊዮን ዶላር deal ሲባል 1 ሚላውን አስቀድሞ የሚሰጠው ሲሆን ቀሪው 1 ሚላ ደግሞ ተከፋፍሎ ነው የሚሰጠው። Depending on deal he signed ለአራት አልበም ከሆነ 2 ሚላ የተፈራረመው ግማሹ ከተሰጠው በኋላ ቀሪው 1 ሚላ ለአራት አልበም ተካፍሎ 250 ሺህ 250 ሺህ እየተደረገ ይሰጠዋል። ይሄን ልነግራችሁ የፈለግኩበት ምክንያት አንድ ራፐር ብር ከተሰጠው በኋላ እና በ record label ኡ ለተለያዩ ነገሮች ስቱዲዮ book ለማድረግ ሊሆን ይችላል፣ ለ marketing ሊሆን ይችላል፣ ለ interview ሊሆን ይችላል። የተለያዩ ወጪ ካወጡ በኋላ ይሄ ራፐር ቢሞት invest ያደረጉትን ብር የሚያስመልሱበትን መንገድ ይፈልጋሉ። እዚህ ጋር life insurance policy የምትባለው ነገር ትመጣለች። Life insurance policy ብር የተሰጠውን party legally ብሩን እንዲመልስ የሚያስገድድ document ሲሆን even በህይወት ባይኖር ራሱ የዛን ሰውዬ ስራዎች by any means commercialize በማድረግና በመሸጥ የ insurance policy holder ኡ ብሩን እንዲያስመልስ የሚያስችል ኮንትራት ነው። ብዙ ሰው የማያውቀው ነገር ግን record labels ይህን የ life insurance policy እንዴት ለመጥፎ purpose እንደሚጠቀሙት ነው። ብዙ ጊዜ ልብ ብላችሁ ካያችሁ አንድ ራፐር ሲሞት album sale ኡ ይጨምራል፣ ዘፈኖቹ stream ይደረጋሉ፣ የ music ቪዲዮቹ like ይጨምራል፣ view ይጨምራል፣ የ social media follower ኦቹ ይጨምራሉ፣ አዲስ አልበም ይለቀቃል፣ አርቲስቱ ከመሞቱ በፊት የሰራቸው ዘፈኖች ተብሎ ብቻ መላ ይሰራበታል አይገልጸውም። በዛ ላይ አብዛኞቹ አርቲስቶች deal sign ሲያደርጉ proper knowledge ባለመኖር ወይም choice በማጣት አዛ የሆነ deal ስለሚፈርሙ depending on deal record label ኡ የአርቲስቱን ስራዎች እንደፈለጉ አድርገው profit እንዲያደርጉበት የሚያስችል መብት ይሰጣቸዋል። ከነዚህ ነገሮች አንጻር some record labels አንድ አርቲስት ሲሞት የሚያገኘውን clout ወይም attention ተጠቅመው profit ለማድረግ ሲሉ አንዳንድ shit ኦችን ሊሰሩ ይችላሉ። ለምሳሌ ራፐሩ overdose እንዲያደርግ drug ማቅረብ ሊሆን ይችላል። ወይም ደግሞ in worst case ራፐሩ እንዲ shoot እስከ ማስደረግ ደረጃም ሊደርሱ ይችላሉ። Or even in some case covertly ራፐሩን ከሌላ ራፐሮች ጋር beef እንዲያደርግ encourage ያደርጉታል። ይሄ ደግሞ eventually አንደኛው ራፐር እንዲሞት ያደርገዋል። Considering all this 2022 ላይ ራፐር መሆን ማለት በጣም dangerous job ያደርገዋል። Imagine የራሳችሁ record label ወይም management ኣችሁ እንድትሞቱ ሲቋጥር ማለት ነው። With that being said, thanks ስላዳመጣችሁኝ። Like፣ comment፣ share፣ subscribe። See you in the next video.